ሰላም ጤና ይስጥልኝ። ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ ልጆች እህት ወንድሞቼ እንደምንሰነበታችሁ፣ እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። አሜን። እግዚአብሔር አምላክ ሳይገባን ይገባችኋል ብሎ እድሜ ለንስሐ ጨምሮ ለዚች ሰዓት ላደረሰን ክብርና ምስጋና አምልኮትና ውዳሴ ዛሬም ዘወትርም ለዘላለምም ለእርሱ ይሁን፣ አሜን። እንደምንሰነበታችሁ። ደግነሽ ሄዶች እናትን like፣ subscribe፣ comment በማድረግ አበረታቷት፣ ከጎኗ ሁኑ ማለት እወዳለሁ። እንደምንሰነበታችሁ። በጣም ጠፍቼ ነበረ። እንግዲህ ዛሬ ተከስቻለሁ። ዛሬ ስከሰት ግን የጠፋሁበትን ቪዲዮ ነው ይዤ የመጣው ማለት ነው። እንግዲህ ሁልጊዜ ስራ ላይ መሆን ራስን ማጨናነቅ ነውና አንዳንዴም ደግሞ ወጣ እያል አየር ስንቀበል ምናምን ጥሩ ነው ብዬ አስባለሁ። እና እኔም ከጓደኞቼ ጋር ወጣ ብለን የማዳምን ቦታ ተክተን ብንለው ይሻላል አይደል እንዴ? እነሱ በቀን በቀን ነው ወጣ ወጣ የሚሉት፣ እኛ ደግሞ ሁልጊዜ በቃ even እንኳን ውጩን ሳያዩ ተመልሰው የሚሄዱ ስንቶች አሉ ወደ ሀገራቸው ማለት ነው። ስለዚህ አንዳንድ ቀን እንደዚህ ወጣ ብለን ንፋስ ተቀብለን ብንገባ ራሱ ያው ምንም እንደ ሀገራችን ባይሆንም ማለት ነው፣ ግን ባለንበትም ሆነን ሁልጊዜ ስራ ላይ ሆነን ከመጨናነቅ ምናምን ምናምን ነገር ስራ ላይ ያለ ሰው ይጨናነቃል እያልኩ ሳይሆን ወጣ ስንል ደግሞ የተለየ ስሜት አለው። ንጹሕ አየር መቀበሉ ራሱ ትልቅ ነገር ነውና እኔም ከጓደኞቼ ጋር ወጣ ብለን በቃ ደስ የሚል ውሎ ያሳለፍንበትን ቪዲዮ ነው የምጋብዛችሁ። አብራችሁን ቆዩ። ይህን አካባቢ የት ነው ብላችሁ የምትጠይቁኝ ትኖራላችሁ። ይሄ እንግዲህ ኩዌት ነው። እዚሁ እኛ ለሚቀርበን አካባቢ ነው። ወጣ ያልነው እዛው አካባቢያችን ነው። ትንሽ ራቅ ካልንም ምናምንም አለ እንደዚህ አሪፍ አሪፍ መዝናኛ ቦታ እንደዚህ ባህር ዳርቻ ምናምን ከፈለጋችሁ ኩዌት ላላችሁ እህቶቼ ወጣ ወጣ ማለት ትችላላችሁ ማለት ነው። አካባቢው ሰልሚያ ነው እና ደስ የሚል የሰርግ ቦታ ነው። ሰርግ ምናምን ይካሄድበታል። ደስ የሚል ቦታ አለው። መርከቦች አሉ፣ ጀልባዎች አሉ። ደስ ይላል። ያው እንግዲህ እኛ ከዳር ነው የተመለስነው። ሴቶችን ብቻ ስለሆን እንፈራለን። እንዲህ በመርከብ ለመሄድ ራሱ ጓደኞቼ ምናምን እንሞክር እንደዚህ በትንሿ ምናምን ስንል ኧረ ኧረ ያሉ አሉ። ደግሞ በሰው ሀገር ብለው መሰለኝና እንደዚህ ወጣ ብላችሁ መዝናናት ለምትፈልጉ እህቶቼ ደስ የሚል አየር አለው። ይኸው ፀሐይ ነው ግን አሁን ሙቀት አለ። በተለይ በዚህ ሳምንት በጣም እሳት የሆነ ሙቀት አለ። ግን ይሄ ቪዲዮ ትንሽ ከ15 ቀን በፊት ስለሆነ ያው በዛ ሰዓትም ሙቀት አለ፣ በፀሐይ ስለወጣ ነው እንጂ ሰዓታችንን ለመጠቀም በደንብ እንጫወት ብለን በጠዋት ነው የወጣ ነው። እና እንግዲህ እንደምታዩት ነው። የእነዚህ ወፎቹ የእርግቦቹ ነገር በጣም ነው የገረመኝ። ምክንያቱም ዝም ብላችሁ ስትቀርቧቸው ይበራሉ። የሆነ ነገር ስትፈረፍሩላቸው ግን ከያሉበት እንደዚህ ተሰብስበው ሳያቸው በጣም ነው የገረመኝ። ምክንያቱም እንዲህ በሰው ብንቀይረው ይሄን ነገር ማለት ነው በቃ ያለው ማማሩ የሌለው መደበሩ በሚለው ማለት ነው ባጭሩ። ዳቦ ስለፈረፈርኩላቸው ቀረቡኝ እያልኩኝ ነው እኔ ራሱ አስገረሙኝ፣ እንደ ዘመኑ ሰው ማለት ነው። ያው ዛሬ ወሬ ነው ይዤላችሁ የመጣው፣ እናንተ ጎብኙ እያልኩኝ ነው። እንደምታዩት ነው ቀኑ ሐሙስ አይደለም። ሐሙስ ሐሙስ ሲሆን በጣም ቦታው ይጨናነቃል። ያው ታውቃላችሁ ሁሉም ቦታ ላይ ሐሙስ ሐሙስ ምናምን አርብ፣ ቅዳሜ እንትን ስለሚሆን ትምህርት ምናምን ስለሌላቸው መሰለኝ። እኛ ደግሞ እንግዲህ ትምህርት ባለበት ሰዓት ወጥተን ነው እንደዚህ ዘና ፈታ ያልነው። እንደምታዩት ነው፣ ጸጥ ያለ ነው። ፀሐይ፣ ኃይለኛ ፀሐይ ስለነበረ በጣም ላባችን ራሱ መቋቋም አቅቶን ነበረ። ከሰዓት በኋላ ነው በረድ ያለው። እና ውድ ጓደኞቼ እንግዲህ ምን ለማለት ነው ይህንን ቪዲዮ እንግዲህ እኛ ያው የማዳም ቅመሞች ነን ሁላችንም፣ ግን እንደዚህ ወጣ ብለን ደግሞ ራሳችንን በቃ ፈታ ማድረግ ኢትዮጵያ እንገባለን፣ ሁሉ ነገር እንትን ይላል። በቃ እዚህ ሆነን ደግሞ ቢያንስ በስራ እየተጨናነቅ እንደዚህ አንዳንዴ ወጣ ብንል አሪፍ ነው ብዬ አስባለሁ። ኢትዮጵያ ስንገባ ደግሞ ራሱን የቻለ ሌላ life አለ። ይሄ life ሆኖ ሳይሆን አንዳንድ ቀን ቢያንስ እንደው አሉ እኮ ሌላ ዜጋዎች አርብ አርብ የሚወጡ፣ እንደዚህ ሲጨዋወቱ ብለው ምናምን የሚመለሱ አሉ። አንዳንድ እህቶቼም ቤተ ክርስቲያን የሚያሳልፉ አሉ። በጣም ደስ በሚል ሁኔታ በእኛ ሀገር አሁን ቅዳሜን ይከፈታል። ቅዳሜን የሚያሳልፉ እህቶች አሉ። ደስ ይላል እንደዚህ። እና ብቻ ራሳችሁን እረፍት ላይ አድርጉ ነው በዛም ሆነ በዚህ። እኛም ያው እንግዲህ የሚበላ የሚጠጣ ይዘን ነው ደስ የሚል ጊዜ ያሳለፍነው። በእውነት ነው የምላችሁ፣ ይደገማል ደግሞ ይህ ቀን። እኛ ጋር መቀላቀል የምትፈልጉ ኑ ኑ እንጋብዛችኋለን ማለት ነው። በጣም ነው ደስ የሚለው፣ ምክንያቱም የሀገር ልጅ በስደት ዓለም እንደዚህ ተገናኝቶ አብሮ መብላት፣ መጠጣት፣ መጫወት ትልቅ ነገር ነው። እንደምታዩት ነው። አሁን ጸጥ ያለ አየሩ ፀሐይ ስለሆነ ነው። ከሰዓት በኋላ ግን ሰው ነበረ ምናምን ነገር። እና እንደምታዩት እንግዲህ ጓደኞቼም የሚቀርጹ ይቀርጻሉ። ፀሐዩ ያሸንፋቸውም ተቀምጠዋል። ያው እንግዲህ እርግቦች እንደምታዩ ነው። የኢትዮጵያ እርግቦች ቢሆኑ ሰው አይቀርቡም አይደለ እንዴ? እዚህ ግን ለማዳ ሆነው ይመስለኛል። ቦታውን ብዙ ሰው ስለሚመጣበት ይመስለኛል። እና እንደምታዩት ነው። ከዳር ነው እንጂ መሀል ብንገባማ በቃ ሰጥመን ነው የምንቀረው። በጣም ነው ደስ የሚለው በእውነት። እኔ ግን ውሃ ፈራለሁ ማለት ነው። ውሃ ፈራለሁኝ። ለምን እንደምፈራ ላጫውታችሁ እናንተ ቪዲዮን እያያችሁ። እኛ ሀገር የቋግሜ ስንጠመቅ 5 ቀኑን ወይም 6 ቀኑን ሁሉ፣ 6 ቀን ትሆናለች ከአመታት አንዴ አይደለ ወይ? ስድስቱን ወይ አምስቱን ቀን ቤት አናድርም፣ ውጭ ነው የምናድረው። እና ማለትም እንደዚህ አሉ አሁን ጓደኞቼን ቪዲዮ የሚያዳምጡ የሰፈር ልጆች። እና የሆነ ጊዜ እንዋኛለን፣ ሌሊት 6 ሰዓት 5 ሰዓት ምናምን እንዋኛለን ወተን ወንዝ ማለት ነው። ስለዚህ በዛን ቀን ስንዋኝ እየዘለልን ነው። ከሆነ ተራራ ላይ እንዘልና ባህር ውስጥ እንገባለን። የምነግራችሁ ትንሽም ሆነም ሳይሆን አሁን ትልቅ ሆነንም እናደርጋለን ያን ነገር። እና ቅርብ ጊዜ ነው እንደውም። ስለዚህ እኔ አንደኛ ጨለማ ነው፣ ብርሃን አይደለም። ሳማ በተለይ እኛ ሀገር በጣም ብዙ ሳማ አለ። እና ሳማ አለ፣ ሳማው ምናምን ጋርዶኛል። እና ግን ዘልዬ ከተራራው ላይ እገባለሁ ስል ውስጥ ምንድን ነው የሆንኩት? በአፍንጫዬ ተተክዬ ጉሬ ውስጥ ነው የገባሁት። ክረምት ነው ሰዓቱ ቋግሜ። ስለዚህ ውሃው በጣም ሞልቷል። ስለሞላ እንትን ሸለቆ ምናምኖችን ሁሉ ሞልቶታል። ስለዚህ እኔ የገባው ሸለቆ ውስጥ ነው። እዛ ጓደኞቼም ጠፉኝ ምናምን ምናምን። ከዛ በቃ እንደምንም ነፍሴን አውጭኝ ብንንስል ራሴ ባፍና ባፍንጫ ውሃ ገብቷል። በቃ ከሞት መንገድ እንደተመለስኩ ቆጠሩት ማርያምን። ከዛ በኋላ እኔ ደፍሬ እንኳን አሁን ፊቴ ላይ እንዲህ ውሃ ላፈስም በእጄ ምናምን ካልሆነ እፈራለሁ፣ ያፍነኛል በቃ። እና ያ ነገር ስላለ እዚህ ራሱ እፈራለሁ። እዚህ ራሱ እናንተ ይሁኝ ይሁኝ ኧረ ይሁኝ እንዳርቅ እያልኩ ነው። ኧረ እናቴ እንደኔ ውሃ የሚፈራ ካለ መቼም ያሳዝናል። ስንቶች አሉ ሲወዳደሩ፣ ኧረ በስመ አብ እንዴት እንደሚያደርጉ። እና የወላ ጫወታችሁ ብዬ ነው እንግዲህ እያዛኩኝ። ሙቀቱ በጣም ኃይለኛ ነው። ራሳችሁን ጠብቁ። እግዚአብሔር ከሁላችንም ጋር ይሁን። ሀገራችንን ሰላም ያድርግልን። እንዲህ በስደት ዓለም እኛንም እንደሰባሰበን ደግሞ እናንተንም ሁላችንን በሀገራችን ላይ ደግሞ ደስ የምንሰኝ የተለያየ በቃ አሪፍ የሚባል ቦታ እየሄድን ይህን ስደት ዓለም ላይ የደከምነውን ላባችን ጠብ ያለበትን ጊዜ በሀገራችን የምንክስ ያድርገን ነው የምለው። ያልተኖረ ልጅነት ማለት እውነት ነው። እዚህ ሆኖ ምንም ነገር የለም።
ምንም ንጹህ አየር ቢባል ራሱ እኮ የለም፣ የተበከለ አየር ነው። ማርያምን እኔ አንዳንዴ መዝራ ማለት ወደ ገጠር ምናምን ስንሄድ የሆነ ደስ የሚለኝ ነገር አለ። በቃ እዛማ በቃ ንጹህ አየር ነው ብዬ ነው የማስበው እንጂ እዚህ ውስጥ ለውስጥ በስመ አብ ወወልድ ወመንፈስ ቅዱስ ከባድ ነው። እና ውድ ጓደኞቼ ቪዲዮ እንግዲህ ደስ እንዳላችሁ ተስፋ አረጋለሁ ነው፣ እርግጠኛ ነኝ አልልም። ስለዚህ like፣ subscribe፣ comment በማድረግ አብሮነታችሁን ግለጹልኝ። ውድ ጓደኞቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ስጠፋ ደግዬ ጠፋሽ ወዴት ነሽ ምናምን እያላችሁ ለምትጠይቁኝ እህቶቼም ምስጋናዬ ከልብ ነው። ሁላችሁንም በጣም ነው የማከብራችሁ፣ ኑሩልኝ ማለት ወዳለሁ። እናም እንግዲህ ቅን ልቦና ይስጠን። እንደዚህ ተሰባስበን ለመጨዋወት ያው መነጋገር ያስፈልጋል። ለመነጋገር ደግሞ መስማማት፣ ለመስማማት ደግሞ መግባባት እያለ እያለ መዋደድ ይመጣል። ስለዚህ እግዚአብሔር አምላክ መዋደዱን ፍቅሩን ያድለን ላለውኝ ውድ ጓደኞቼ በጣም ነው ደስ የሚለው። በግራም በቀኝም ባህር ነው ማለት ነው በእውነት ኧረ በስመ አብ። ያው እንግዲህ ሰልሚያ ነው ብያችኋለሁ። እንደዚህ ዘና ለማለት የፈለጋችሁ ልጆች የምታውቁት ታውቁታላችሁ፣ የማታውቁት ደግሞ ያው እኔ ለራሴ እዚህ ሰልሚያ ሲሄድ የመጀመሪያዬ ነው እና ግን በጣም ደስ የሚል ቦታ ነው። ኩዌት ሲቲም አለ ያው እንደዚህ አይነት መዝናኛ ከፈለጋችሁ ማለት ነው። እና አብራችሁ ስለነበራችሁ በድጋሚ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ሳምንት።
ዘንዶን አሸንፏል፣ ስሙን በክብር ጽፏል። ዘንዶን አሸንፏል፣ ስሙን በክብር ጽፏል።